ይህ ዝምታ ያሸልማል ነው። ዝምታ የሚከበርበት እንጂ ጨዋታ አይደለም።
የዛሬዎቹ ተሳታፊ ጓደኛሞች ወደ ዝምታ ያሸልማል መጥተዋል። ሃኒ ምስጋናው ሞዴል፣ ሰይፈ ጸጋዬ ሞዴል፣ ሙሴ ሀብተ ማርያም ተማሪ፣ ናትናኤል ቢለመን ሞዴል፣ ቢንያም ሙሉጌታ ሞዴል፣ ብሩክ ኃይሉ ሞዴል። እነዚህ ስድስት ሆነው ሲጫወቱ የምታዩቸው ጓደኛሞች ዛሬ ወደ ዝምታ ያሸልማል መጥተዋል። የቡድን አባላቱ ከሚመርጡት ካርድ ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ያሸነፈ ብር ያሸንፋል። ግን የቡድኑ አባላቱ ከበጠበጡ እና ያላግባብ ድምፅ ካሰሙ ምንም አያገኙ።
እንኳን ደህና መጣችሁ። በዝምታ ያሸልማል ስምንት ቅጣቶችን የምታስተናግዱ ሲሆን እነዚህ ቅጣቶች ሁለት ተግባራትን መፈጸም ይጠበቅባቸዋል። ዝም ማለት፣ ቅጣቱን ሙሉ በሙሉ መወጣት። በመጀመሪያው ዙር ሶስት ቅጣቶችን የምታስተናግዱ ሲሆን እያንዳንዳቸው ቅጣት 2-2 ሺህ ብር ያሸልማሉ። ማን ይቀጣ ይሆን ነው አሁን ጥያቄው። ጀምር።
ቆምጠጥ። በዚህ ቅጣት ተቀጪው ሙሴ ነው። በርበሬ ተበጥብጦ ከሎሚ ጋር ተቀላቅሎ ይጠጣል። ብርጭቆውን መጨረስ አለበት። ቅጣት ይልሃል ይሄ ነው ሳይሆን መቅመስም ማጣጣምም ያቃተው ነው የሚመስለው ሙሴ። ኧረ ይህ አይጠጣም በሚል አሽቀነጠረው እኮ። አባላቱም እሱን እያዩ አልቻሉም። ሳቃቸው ከአቅማቸው በላይ ሆኗል። የሙሴ ፊት ግን የለም። ስለዚህ ቅጣቱን በአግባቡ ባለመወጣቱ እነሱም ዝም በማለታቸው 2000ዋን አላገኙም።
አይ ማለት እኮ ይህን ያክል እኮ ማካበድ አልነበረብህም ጎበዝ። አሁንም ቢሆን ተስፋ እንዳትቆርጡ። በፊታችሁ 2-2 ሺህ ብር የሚያሸልሙ ሁለት ቅጣቶች አሏችሁ። አሁንስ እንደገና ድጋሚ ይደርሰው ይሆን ወይስ ሌላ ሰው ይደርሰው ይሆን? 2000 ብር ሌላ እየጠበቃችሁ ነው። ጀምር!
ስፖንጅ። ይህ ቅጣት ተቀጪውን በአረፋ በተዘፈዘፈ ስፖንጅ ማራስ፣ መፈተግ፣ ማሸት ነው። ቻለው እንግዲህ። ብሩክ ቅጣቱን ለመጨረስ ተገዷል። ያለ ርኅራሄ አሽተውታል። ካናቱ እስከ አንገቱ ፈተጉ ፈታተጉ፣ በስፖንጅ ፈትገው ጨረቃ ላይ ሊወጡ ሐሳቡን እንመስክር ብለን ነው። አንገቱን አስደፉት። እሱ ራሱ ከአንገት በላይ አረፋ ሆኗል። የቡድኑ አባላት ዝም ብለዋል። እሱም ዝም ብሏል። የመጀመሪያውን 2000 አግኝተዋል።
አዎ፣ አሁን ገባችሁ። ዝምታ ያሸልማል ነው ጨዋታው። የተወለወለ መስታወትም መስሎ መጥቷል። ሶስተኛው ቅጣት 2000 ብር ያሸልማል። ልብ በሉ፣ ዝም ማለት ቅጣቱን ሙሉ በሙሉ መወጣት።
እምቧ በል። ተቀጪው ምን ትሆን ይሆን? አሁን እምቧ ልትል ነው፣ እንደ ላሚቷ ወይም እንደ በሬው። በርከክ ጎበጥ ብለህ መጮህ፣ ድምፅ ማውጣት ይፈቀድልሃል፣ ግን መሳቅም ሆነ ማሳቅ አትችልም።
ቧ ቧ ቧ ቧ ቧ ቧ።
ሳቁን መቆጣጠር አቃተው። አይ ሰይፈ፣ እምቧ ማለት ለካ እንዲህ ከባድ ነው። እውነታው እኛም ባንተ እምቧ ስቀናል። እምቧ ዘቢደር ዘቢደር እምቧ ላማለሽ ወይ ጊደር ብለናል። እምቧ አጠገባቸው ቆሞ እምቧ ለማለት የከበደውስ ነገር። አባላቱም ሳቃቸውን ማፈን ከብዷቸዋል። ስለዚህ 2000 ብሯን አላገኙም። እዛው 2000 ላይ ናቸው።
እንደዚህ ነው እንዴ እምቧ በል ማለት? ለማንኛውም ወደ ሁለተኛው ዙር ተሸጋግራችኋል። ሁለተኛው ዙር ሁለት ቅጣቶችን የምታስተናግዱ ሲሆን እያንዳንዳቸው 5 5,000 ብር ያሸልማሉ። ብሩ ከፍ አለ ማለት ዝም የምትሉበት አቅምና ቅጣቱን የምትወጡበት ብርታት ከፍ ማለት አለበት ማለት ነው። 5,000 ብር በከንቱ ማለፍ የለበትም ባይ ነኝ።
ሩዝ ተቀጪው ሩጫ፣ ውርወራ፣ ዝላዩን አድርግ አይባልም። በሚያዳልጥ ነገር ላይ ገመድ ይዘላል። 5,000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ ብሩክ ድጋሚ ደርሶታል። አድናቆታችንን ሳንቸር ብናልፍ ንፉግነት፣ እኛ ላንተ ተሳቀቅን እኮ፣ ቀጥልበት፣ የሚያዳልጥ ነገር ላይ ዝለል። ግን የሚችለውን ሁሉ አድርጓል፣ አሳክቷል። አባላቱም አልሳቁም። ዝምታቸውን አፍነው ሳይረብሹ 5,000 ብር አስጀምረው በአጠቃላይ 7,000 ላይ ደርሰዋል።
ግን የሚገርመኝ ቅድም በአረፋ አሁንም በአረፋ፣ በቃ ስምህ አቶ አረፋ ብልህ ደስ ይለኛል። ለማንኛውም የጨዋታውን 50% ጨርሳችኋል። ቀጣይ አራት ቅጣቶች ይቀራችኋል። አሁንም በሁለተኛው ዙር ሌላ 5,000 ብር የያዘ ቅጣት ይጠብቃችኋል።
አፍንጫ እምቧውን አስበን ሳንጨርስ ድጋሚ ሰይፈ ደረሰው። አይዞ አይዞ፣ እንደ እምቧ አይደለም። አፍንጫህን በሶፍት ጎርጎር ያደርጋሉ፣ ግን ማስነጠስ አትችልም።
እንደዚህ የሶፍቷን አቅጥነው አወፍረው ጎርጎር ያፍንጫውን ምን እንበለው ታምቡር ነካክተው እንዲያስነጥስ ቢሞክሩም አልቻሉም። የሰይፈ ፊት እንቅስቃሴ ግን ፊቱ ተርገበገበ። ብቻ አባላቱም በዝምታ ሳቃቸውን አፍነዋል። ስለዚህ አባላቱም ሆነ ተቀጪው ዝም ስላሉ በአግባቡ ስለቀጡት 5,000 ብር አስጨምረው 12,000 ብር ላይ ናቸው።
ወይ ጉድ! እውነት አንድ ነገር ግን ልንገራችሁ፣ ሐቁን ለመናገር እኔ በልጁ ቦታ ብሆን ያስነጥሰኝ ነበር፣ ግን ልጁ ችሎታል። ለማንኛውም ወደ ሶስተኛው ዙር ተሸጋግራችኋል። 7 7,000 ብር ያሸልማሉ። ሁለት ቅጣቶች ናቸው። አሁንስ ማን ነው ተቀጪ የሚሆነው?
ጉልበት ወይኔ ሰይፈ በልቻለው። 2 15 ሊትር ውሃ ያለው ባልዲ ለአንድ ደቂቃ ይዞ መቆየት ነው። ወለም ዘለም የለም። ቀጥ። እገዛ ከፈለገና ዞር ብሎ ካየ ይተባበሩት፣ ግን አንድ አባል ብቻ። የሶስተኛው ዙር የመጀመሪያ ቅጣት ጊዜ ሳይፈጅ ነው ሰይፈ ዞር ያለው። ብሩክ ከተፍ ብሎ እጁን ዘረጋ፣ እናም ያዘ። ጉልበቱ ለዛሬ ጠቅሞታል። ትክክለኛ ሰዓት ላይ ነው የደረሰለት። ሰይፈ ጉልበት አደራጅ። ለማንኛውም ብሩክ ቅጣቱን ስለተወጣለት 7,000 አስጨምረው 19,000 አከማችተዋል።
ጡንቻ ለመቼ ከተባለ እንግዲህ ለዛሬ ጠቅመሃለች። ይሄ ግን ለአንተ ብቻ ሳይሆን ለአንድ ጓደኛህ ነው። አጎልብት ራስህን፣ ጂም ስራ። መቼስ ባልዲ ከመሸከም እምቧ ማለቱ ይሻልህ ነበር መሰለኝ። አሁንም ሶስተኛው ዙር ላይ ነው የምትገኙት። ሶስተኛው ዙር 7,000 ብር የሚያሸልም አንድ ቅጣት አለ። ማን ይቀጣ ይሆን ነው? እኔ እንጃ።
ትኩስ የተቀቀለ ትኩስ በቆሎ በፍጥነት በልቶ መጨረስ ነው።
ሶስተኛው ዙር ሁለተኛ ጨዋታ ከሃኒ ውጪ ሁሉም ደርሷቸዋል። ሁሉም ተንገብግበዋል። ጀግና ናቸው። የተቃጠሉ ሳይመስሉ ጨርሰዋል። 7,000 አግኝተዋል። ስለዚህ 26,000 ብር ላይ ደርሰዋል።
በዚህ አጋጣሚ እነዚህ ቅጣቶች ቤት ውስጥ የሚሞከሩ አይደሉም። 7,000 ብር በከንቱ አልቀረም። አጋጋጥ ጠላው ጠላው። የመጨረሻው ዙር ላይ ደርሳችኋል። የመጨረሻው ዙር አንድ ቅጣት ብቻ ነው ያለው። ይህ ቅጣት 9,000 ብር ያሸልማል። እንደ ቅድሙ 2,000 ብር ቢያልፋችሁ ይሻላል ወይስ ወደ ባንክ አካውንታችሁ ቢገባ ይሻላል? አይደለም? አሁን ለመጨረሻ ጊዜ ከማሽከርከራችሁ በፊት ቶሎ ጠቁሙልኝ። 9,000 ብር የሚያሸልመው ቅጣት የሚቀጣው ይሄ ልጅ ነው በሉኝ። እናያለን።
ድር ቢያብር። ይህ ቅጣት የቡድኑን ጽናት የሚያሳይ ነው። ለ2 ደቂቃ ሁሉም ቀጥ ብለው ቆመው ቀጥ አድርገው ሙሴን መያዝ ማንጠልጠል አለባቸው። ሙሴ ተንደላቆ ተቆላምጦ ነው የተቀመጠው። ዞር ብሎ የሚስቃት ሳቅ ደግሞ ድንቅ ናት። ከባድ የነበረው ጭንቅ የነበረው ግን ለነሱ ለአባላቱ ነው። አይዟችሁ ጨርሳችኋል፣ ሳትጥሉት በኃላፊነት ነው የተወጣችሁት ጎበዞች። አባላቱ 9,000 ብር አስጨምረው በአጠቃላይ 35,000 ላይ ደርሰው ዝምታ ያሸልማልን አጠናቀዋል።
በዚህ አጋጣሚ እነዚህ ቅጣቶች ቤት ውስጥ በጭራሽ የሚሞከሩ አይደሉም። ዝምታ ያሸልማል ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።
ዝምታ ያሸልማል።